بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? በያላችሁበት ሰላማችሁ አላህ ስብሓነሁ ወተዓላ ያብዛልን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ። አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። አላህ ስብሓነሁ ወተዓላ ደጉን ሁሉ የእናንተ ያድርገው፣ ክፉን ሁሉ ከእናንተ ያርቀው። እሺ እንግዲህ አላህ በራህመቱና በፈድሉ ይኸው ለዛሬው ደርሳችን አብቅቶናል። እንሻ አላህ እኛም ደግሞ ከሚጠቀሙበት አላህ ስብሓነሁ ወተዓላ ያድርገን። ተናጋሪውንም ሰሚውንም አላህ ስብሓነሁ ወተዓላ በኸይሩ ላይ የምንተጋ፣ የምንሰራበት፣ የምንመነዳበት፣ አጅሩን ሙሉውን አግኝተን ጀነተል ፊርዶስ ወራሾች ከሚሆኑት አላህ ስብሓነሁ ወተዓላ ይከትበን። እናም እንግዲህ ይህ ፕሮግራማችን ዲንህን እወቅ በሚለው አበይት መርህ ስር የተለያዩ የሸሪዓ አህካሞችን የምንመለከትበት፣ በተለይ ደግሞ ሰላትን ትኩረት ሰጥተን የተለያዩ የሰላት አይነቶችን የፈርድ ሰላትን፣ የሱና ሰላትን፣ የጀናዛ ሰላትን፣ የኹሱፍ ሰላትን፣ የኩሱፍ ሰላትን፣ የተለያዩ የሰላት የኢዶችን ሰላት እንዲሁም የተለያዩትን እንመለከትበትና የተቀሩትን ከኢስላም አርካን መካከል ጾምን፣ ሐጅን፣ ዘካንና የመሳሰሉትን የምንመለከትበት ይሆናል ማለት ነው። እናም አልሐምዱሊላህ በአላህ ፈድል በአላህ ራህመት ለዛሬ በቅቷል ይህ ፕሮግራም። እንዲሁም የሚቀጥልበት አላህ ስብሓነሁ ወተዓላ ያድርገን። እናንተንም ታዳሚዎችን አላህ ስብሓነሁ ወተዓላ አጅራችሁን የሰማችሁበትን የነቢይን ሰለላሁ ዐለይሂ ወሰለም ሐዲስ የእናንተን የሚያካትት አላህ ስብሓነሁ ወተዓላ ያድርገው። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀነ ብለዋል። ነቢይ ሰለላሁ ዐለይሂ ወሰለም አንድ ሰው ዒልምን ለማግኘት በሚያደርገው ጉዞ አላህ ስብሓነሁ ወተዓላ ወደ ጀነት የሚያደርሰውን መንገድ አላህ ስብሓነሁ ወተዓላ ገር ያደርግለታል ብለዋል። እንዲሁም ነቢይ ሰለላሁ ዐለይሂ ወሰለም መጅተመዐ ቀውሙን ፊ በይቲን ሚን ቡዩቲላህ የትሉነ ኪታበላህ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሁም ሰኪነህ ወገሽየትሁም ረሕመ ወሐፈትሁም ልመላኢካ ወዘከረሁም ላሁ ፊ መን ዕንደህ ይላል። እንግዲህ አላህ ስብሓነሁ ወተዓላ በዚህ እስር ተሰባስበን አጅራችንን አላህ ከትቦልን፣ ሙራዳችንን አላህ ሞልቶልን፣ ዱዓችንን ተቀብሎን፣ ዒልም አግኝተን ሰርተንበት አላህ ስብሓነሁ ወተዓላ ወደ ጀነት ከሚደርሱት ልዩና ምርጥ ባሮቹ አላህ ይከትበን ዘንድ አሁንም እሱኑኑ መልሰን እንለምነዋለን። አላህ ረሕመቱ ሰፊ ነው። አላህ የነዚያ ምርጥ ባሮቹ ከከተባቸው ምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። እናም ውድ ወንድሞቼ እቺ ዱንያ እጅግ በጣም አጭር ናት። እቺ ዱንያ እጅግ በጣም መከራና ስቃይ የበዛባት ናት። እቺ ዱንያ ብዙ ሰዎች አላህ ስብሓነሁ ወተዓላ ለኸይር ሲገጥማቸው እንዲሁ ሌሎቹን ደግሞ አላህ ስብሓነሁ ወተዓላ ይፈትናቸዋል። እኛን ደግሞ አላህ ስብሓነሁ ወተዓላ ይሄው ለዚህ መሰል አላህ ስብሓነሁ ወተዓላ በእሱ ዚክር ዙሪያ ስለተሰባሰብን አላህን ስብሓነሁ ወተዓላ እያመሰገንን ይሄንን የሰጠንን ረሕመት፣ ይሄንን የሰጠንን ኒዕማ፣ ይሄንን የሰጠንን ፈድል አላህ ስብሓነሁ ወተዓላ አይውሰድብን። ወዓለይኩም ሰላም ወረሕመቱላህ። አላህ ስብሓነሁ ወተዓላ ይሄንን የሰጠንን ፈድል አይውሰድብን። ሁሌም የምንተጋበት የምንበረታበት ያድርገን። ወዓለይኩም ሰላም ወረሕመቱላህ በረካቱ። ዓለይኩም ሰላም ወረሕመቱላህ በረካቱ። እናም አላህ ስብሓነሁ ወተዓላ በርትተንበት ሁሌም የምንቀጥልበት ይሄ ደግሞ ለተለያዩ ችግሮቻችን ሰበብ መፍትሄ ሰበብ የሚሆንልን፣ ርዝቃችን እንዲሰፋልን ሰበብ የሚሆንልን፣ አላህ ስብሓነሁ ወተዓላ አጅራችንን ሚዛናችንን የሚያከብድበት ሰበብ እንዲሆንልን፣ አላህ ስብሓነሁ ወተዓላ እንደገና ደግሞ ኃጢአታችንን የሚታረቅበት ሰበብ ይሆንልን ዘንድ፣ አላህ ስብሓነሁ ወተዓላ ክፉ ከኛ እንዲመለስ ሰበብ የሚሆንበት አላህ ስብሓነሁ ወተዓላ ያደርግልን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ ያ ዚ ጠውሊ ወልኢንዓም፣ ያ ረበል ዓለሚን። ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕመተን ኢነከ አንተል ወሃብ። እናም ወንድሞቼ ወቢላሂ ተውፊቅ እንጀምራለን ደርሳችንን። እንግዲህ ገጽ 197 አልሙኽተሰር ፊል ዒባዳት ከሚለው ኪታብ ገጽ 197 ላይ ደርሰናል። እናም ኪታቡን ያላችሁ ኪታቡን በማውጣት ወደ ደርሱ እንድንገባ ዝግጁ ትሆኑልናላችሁ ማለት ነው። እናም ይሄ ደርስ ኢንሻአላህ በአላህ ፍቃድ ጊዜው እስከ በቃን ድረስ እንመለከተዋለን ማለት ነው። አላህ ሀገር ያርግልን፣ ሁሉንም ቀላል ያርግልን። እናም የዛሬ ደርሳችን ከገጽ 197 የኹሱፍ ወይ ደግሞ ኩሱፍ ሰላት አሕካሞች ይላል። ኩሱፍ የቋንቋ ትርጓሜው ወደ ጥቁርነት መለወጥ ማለት ነው። በሸሪዓዊ ትርጓሜው ኢስጢላህ ደግሞ የፀሐይ ወይም የጨረቃ ብርሃን ወይም ከፊሉ ባልተለመደ ሁኔታ መጋረድ ማለት ነው። ኩሱፍም ኹሱፍም ይባላል። ኩሱፍም ኹሱፍም ይባላል። የኩሱፍ ሰላት ጠበቅ ያለች ሱና ወይ ደግሞ ሱና ሙአከዳ ነች። አንዳንድ ዑለማዎች ነብዩ ሰለላሁ ዐለይሂ ወሰለም ስላዘዙባት ዋጅብ ናትም ይላሉ ወይ ደግሞ ብለዋል ይላል። ይህንን ወደፊት እንመጣበታለን ሁኔታው ዝርዝሩን ማለት ነው። እሺ፣ ኩሱፍ ሁለት ምክንያቶች ወይ ደግሞ ሰበቦች አሏት፣ ሸሪዓዊና ፍጥረታዊ። ሸሪዓዊና ፍጥረታዊ። ሸሪዓዊ ምክንያት ባሮችን ማስፈራራት ነው። ማለትም አላህ ስብሓነሁ ወተዓላ ባሮችን የሚያስፈራራበት ምልክቶቹ ወይ ደግሞ ዓላማዎቹ ናቸው ማለት ነው። ፍጥረታዊ ምክንያት ደግሞ ለጨረቃ ግርዶሽ የመሬት በፀሐይና በጨረቃ መሃል መግባት ሲሆን ለፀሐይ ግርዶሽ ደግሞ የጨረቃ በፀሐይና በመሬት መሃል መግባት ነው ይላል። እናም አሁን ለዚህ ክስተት ለኩሱፍ ወይ ደግሞ ለኩሱፍ ክስተት ሁለት አበይት ምክንያቶች አሉ። አንዱ የሸሪዓዊ ክስተት ወይ ደግሞ ሰበብ ሲሆን ሁለተኛው ደግሞ ፍጥረታዊ ነው ማለት ነው። እሺ፣ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ፀሐይ ስትጋረድ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መስጂድ እየተጣደፉ ልብሳቸውን እየጎተቱ ወደ መስጂድ ሄደው ከሰዎች ጋር ሰገዱ። የፀሐይ ግርዶሽ ከአላህ ምልክቶች አንዱ መሆኑን፣ አላህ ባሮቹን እንደሚያስፈራራበትና በሰዎች ቅጣት ሊወርድባቸው ሰበብ ሊሆን እንደሚችል ነገሯቸው። እሱን ሊያስወግደው በሚችል ነገርም አዘዙ። ነገሩ ሲከሰት በሰላት፣ በዱዓ፣ በኢስቲግፋር፣ በሰደቃ፣ በኢጥቅ ባሪያን ነፃ በማውጣት ማለት ነው። እናም በሌሎችም መልካም ተግባራት አዘዙ፣ በሰዎች ላይ የመጣው ነገር እስኪወገድ ድረስ። ኩሱፍ መከሰቱ ሰዎች ወደ አላህ እንዲመለሱና እንዲጠባበቁት ማንቃትና ማስፈራራት አለበት። በዘመነ ጃሂልያ ኩሱፍ የሚከሰተው ታላቅ ሰው ሲወለድ ወይንም ሲሞት እንደሆነ ያምኑ ነበረ። ይሄ በጃሂልያ ጊዜ ነው። ኩሱፍ ከተከሰተ ምን ይመስላችኋል? ወይ የሆነ ትልቅ ሰው ተወልዷል ወይ ደግሞ የሆነ ትልቅ ሰው ሞቷል ብለው ያምናሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያንን እምነት ውድቅ አደረጉት፣ መለከታዊ ጥበቡንም ገለጹ። ቡኻሪና ሙስሊም በዘገቡት ሐዲስ አቡ መስዑድ አልአንሳሪ ረዲየላሁ አንሁ እንዲህ ይላሉ። የነቢዩ ሰለላሁ ዐለይሂ ወሰለም ኢብራሂም በሞተ ቀን ፀሐይ ተጋረደች። ሰዎችም ኢብራሂም ስለሞተ ፀሐይ ተጋረደች አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፀሐይና ጨረቃ ከአላህ ምልክቶች ናቸው፣ ለአንድ ሰው ሞት ወይንም ሕይወት አይጋረዱም። ይህንን ስታዩ ወደ አላህ ዚክርና ወደ ሰላት ተቻኮሉ አሉ። ነቢይ ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም በሞተ ጊዜ ፀሐይ ተጋረደች። ሰዎችም ምን መሰላቸው? እሱ ስለሞተ ፀሐይ የተጋረደች መሰላቸው። ኩሱፉ የተከሰተው በኢብራሂም መሞት ምክንያት መሰላቸው። እናም ነቢይ ሰለላሁ ዐለይሂ ወሰለም ያለውን ትክክለኛውን ነገር በዚህ አጋጣሚ አስረዷቸው ማለት ነው። ምን በማለት? ፀሐይና ጨረቃ ከአላህ ሱብሓነሁ ወተዓላ ምልክቶች መካከል መሆናቸውን፣ ለአንድ ሰው ሞት ወይንም ህይወት የማይጋረዱ መሆኑን በዚህ አጋጣሚ ገለጿቸው። እናም በዚያውም አጋጣሚ ምን አሉ? ይህን ስታዩ፣ ይሄ አይነት ክስተት ሲከሰትባችሁ ወደ ሰላት እና ዚክር፣ ወደ አላህ ሱብሓነሁ ወተዓላ ሰላት ተቻኮሉ፣ ቶሎ ብላችሁ ክስተቱ እንደተከሰተ ማለት ነው። እሺ፣ የኩሱፍ ሰላት ወቅት። እናም ኩሱፍ የራሱ የሆነ ወቅት አለው። መቼ ነው የሚሰገደው? እኔ ኩሱፍ ሰላት በፈለገኝ ጊዜ ነው የምሰግደው ወይንስ የተወሰኑ አሕካሞች አሉት የሚለውን እንመልከት። የኩሱፍ ሰላት ወቅት ኩሱፍ ወይ ደግሞ ግርዶሹ ከጀመረበት ጊዜ አንስቶ እስከሚወገድ ድረስ ነው። እስከሚወገድ ድረስ ነው። አኢሻ ረዲየላሁ አንሃ ባስተላለፈችው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይህን ስታዩ ስገዱ ብለዋል። ሙተፈቁን ዐለይህ። የኩሱፍ ሰላት ግርዶሽ ከተወገደ በኋላ ቀዳ አትወጣም፣ ጊዜዋም አልፏልና ሳያውቁት ግርዶሹ ከተወገደ አይሰግዱትም። አንዳንዴ ምን ይከሰታል? ለምሳሌ በአንድ ሀገር ውስጥ እንበል፣ በሀገራችን ለምሳሌ ሰዎች እንደዚህ አምሽተው ነው የሚተኙት ወይስ ይሄኔ ለመተኛ ሰው ተዘጋጅቷል? አይደል እንዴ? ይሄኔ ሰው ግማሹ የተኛም አለ፣ አሁን እየተዘጋጀ ያለም አለ። አይደል? ይሳሳስ ወይስ እርሶ እዛም አለ የማይሰግድ ሰው ይተኛል። እሺ፣ ግርዶሹ የተከሰተው እንበል ከሌሊቱ እኩለ ሌሊት ላይ ነው ወይ ደግሞ ከእኩለ ሌሊት በኋላ ነው እንበል። ሰው አያውቅ። በአብዛኛው ሰው እስኪጠራራ እስኪመጣ ሰላቱ ጃሚዓ ምን ተብሎ እስኪወጣ ሰው በዛ ጊዜ መውጣቱም ይከብዳል። በተለይ ከተሞች ውስጥ ይከብዳል አይደል እንዴ? እናም ማለትም ፍራቻ ስላለ ማለት ነው። አንዳንድ ሰው ቤቱ መስጂድ ሩቅ ነው፣ መስጂድ አለበት አካባቢ ላይሆን ይችላል። ወይ ደግሞ መስጂድ ያለው ራቅ ያለ ቦታ ከመሆኑም ውጪ ቦታው ጥሩ ላይሆን ይችላል። ስለዚህ ገና እነሱ እስኪወጡ ምን እስኪሉ ምን ይሆናል? ምክንያቱም አንዳንዴ ግርዶሹ አጠር ይላል፣ አለፈ። ግርዶሹ ከለቀቀ በኋላ ደረሱ መስጂድ። በዚህን ጊዜ ምን ያደርጋሉ? ቀዳ ይሰግዱታል? ቀዳ አይሰግዱትም። ግርዶሹ ከተወገደ ቀዳ አይሰገድም ማለት ነው። ወይ ደግሞ አንድ ሰው ሰው እየሰገደ ነው፣ እሱ አላወቀም። እሱ ሲያውቅ ግርዶሹ ሊወገድ ደርሷል። ቶሎ በአለና መስጂድ ሲደርስ ሰው ሰግዶ ጨርሷል፣ ግርዶሹም ተወግዷል። በዚህን ጊዜ ቀዳ ያደርጋል? ቀዳ አያደርግም ማለት ነው። በዚህ ይሁን። እሺ፣ የኩሱፍ ሰላት አሰጋገድ ወይ ደግሞ ሲፈቱ እንዴት ነው የሚለውን እንመልከት። የኩሱፍ ሰላት ሁለት ረካዓ ሆኖ ከዑለሞች ሁለት አታዮች ውስጥ ይበልጥ ትክክለኛ በሆነው አታይ ቁርአን ድምፅ ከፍ ተደርጎ ይቀራባቸዋል። በመጀመሪያ ረካዓ ውስጥ ፋቲሃና እንደ ሱረቱል በቀራ ወይንም በእሱ ልክ ያለ ረጅም ሱራ ይቀራል። ከዚያም ረጅም ሩኩዕ ይደረጋል። ከዚያም ራሱን ቀና አድርጎ ከተስተካከለ በኋላ አንደኛውንም ሌላ ሰላት ሰሚዐ አላሁ ሊመን ሐሚደ ረበና ወለከል ሐምድ ይላል። እንደ ማንኛውም ሌላ ሰላት ሰሚዐ አላሁ ሊመን ሐሚደህ ረበና ወለከል ሐምድ ይላል። ከዚያም ፋቲሃና ከመጀመሪያ በመለስ በሱረቱ አል ዕምራን ልክ ረጅም ሱራ ይቀራል። ከዚያም ከመጀመሪያው ሩኩዕ በመለስ ረጅም ሩኩዕ ያደርጋል። ከዚያም ራሱን ቀና ያደርግና ሰሚዐ አላሁ ሊመን ሐሚደህ ረበና ወለከል ሐምድ ሐምደን ከሲረን ጠይበን ሙባረከን ፊህ ሚልአ ሰማዋት ወሚልአ አልአርድ ወሚልአ ማ ሽእተ ሚን ሸይእን በዕድ ይላል። በሱናው በተገኘው መሰረት አላህን ያመሰግነዋል፣ ያወድሰዋል፣ ያስረዝማል። ረቢ አልሐምዱ የሚለውንም ሊረቢ አልሐምዱ የሚለውንም ይደጋግማል።
ከዚያ ሁለት ረጃጅም ሱጁዶችን ያደርጋል። በሁለቱ ሱጁዶች መካከል ያለውንም ጁሉስ ወይ ደግሞ መቀመጥ ያስረዝማል። በሱናው በተገኘው መሰረትም ዱዓ ያደርጋል። ከዚያም ሁለተኛውን ረክዓ እንደ አንደኛው ረክዓ በሁለት ረጃጅም ሩኩዖችና በሁለት ረጃጅም ሱጁዶች ይሰግዳል። ከዚያም ተሸሁድ አድርጎ ያሰላምታል ይላል። ግልጽ ነው። ግልጽ ነው። ሸምስ ግልጽ ነው አይደለም? ሰኢድ የሚደግምልን ሰው አለ? አሰጋገዱ
ሱጁድ የለውም። ሱጁድ የለውም። ያኔ ፋቲሃ ቀርቶ ጎንበስ ብሎ ቀና ይላል። ድጋሚ ፋቲሃ ይቀራል፣ ቀና ይላል። ሱጁድ የለውም።
ሌላ ጥሩ ነው፣ ጥሩ ነው።
ረጅም ቁርአን መቅራት አለ።
እሺ
ረጅም
አሰጋገዱ እንዴት ነው? ጀመረ፣ አላሁ አክበር ብሎ ጀመረ።
አላሁ አክበር ብሎ ጀመረ።
እሺ
ከዛ ረጅም ሱራ ፋቲሓ፣ ሱረቱል በቀራ።
ፋቲሃ ይቀራል።
ለምሳሌ እሱን ቀራ። ከዛስ?
ከዛ በስጁድ መቆየት፣ ከዛ የሚቆራ ቁርአን አለ።
ሱጁድ ሩኩ።
ቆይ እሱ ይሞክር። በጣም ጥሩ ነው። ሞክር። በጣም ጥሩ ሙከራ ጥሩ ነው። ከሙከራ ይገኛል ሁሉም ነገር። Yaalii irraa waan mara argan ያኔ ከሙከራ ሁሉም ነገር ይገኛል። እሺ ቀጥል።
ከዛ ረጅም ጊዜ ይወስዳል ስጁድ።
እሺ ሌላ የሚሞክር ትሞክራለህ ወይስ ይለፍ? አዎ።
መጀመሪያ ፋቲሃን ይቀራል።
እሺ።
ፋቲሃን ከቀራ በኋላ ሱረቱል በቀራ ረዥም ሱራ ይቀራል።
ላው እሺ።
ከዛ ሩኩዕ ያደርጋል።
እሺ።
ሩኩዕ ካደረገ በኋላ ቀጥሎ ሰሚዐ አላሁ ሊመን ሐሚደ ረበና ወለከል ሐምድ ካለ በኋላ እንደገና ደግሞ ፋቲሃን ይጀምራል።
እንደገና እሺ።
መልሶ ረዥም ሱራ ይቀራል።
እሺ።
ከዛ ሱጁድ ይወርዳል። ረዥም ሱራ ሱጁድ አድርጎ ከዛ ይነሳል። ከተነሳ በኋላ መልሶ እንደዛው ረዥም ሱራ ይቀራል። ሱራም እንደዛው ቀርቶ ይቀራል ረዥም ሱራ።
ከዛስ?
ከዛ ያው በዚሁ ታህያ ቀርቶ ይጨርሳል።
አሁን ሁለተኛው ላይ አይደግምም ማለት ነው።
ይደግማል።
አላልክማ አንተ ያስረዳህን እኮ ነው፣ ልታስረዳን ይገባል በስርዓት።
ይደግማል ማለት በመጀመሪያውም ረዥም ሱራ ይቀራል።
አዎ።
በሁለተኛውም ረዥም ሱራ ይቀራል።
በጣም ጥሩ። እሺ፣ በጣም ጥሩ ሞክራችኋል። ሁሉም ሞክረዋል፣ ያው የገባውን ያህል። አሁን ልብ ብላችሁ ስሙኝ፣ በፌስቡክ እና በዩቲዩብ እንዲሁም አጠገብ ያላችሁ ሰላቱ እንዴት ነው የሚሰገደው? ሰው ሲያነብና ሲናገር እኩል አይደለም፣ እኩል አይገባም። እሺ መጀመሪያ ሰላት አልኹሱፍ ሰበቡ የፀሐይ ወይ ደግሞ የጨረቃ መጋረድ ነው ብለናል። አንደኛ የፀሐይ መጋረድ የሚከሰተው በምን ምክንያት ነው? መሬት
ከጨረቃ እኩል ስትሆን ሲገናኙ ፀሐይና
አቤት ጨረቃ የምትጋረደው መሬት በፀሐይና በጨረቃ መካከል ስትሆን ነው። ፀሐይ የምትጋረደው ደግሞ ጨረቃ በመሬትና በፀሐይ መካከል ስትሆን ነው፣ ትጋርደዋለች። እና በዚህን ጊዜ ሰላት አልኹሱፍ ግድ ይላል ማለት ነው። እሺ ሰላቱ የሚጀመረው በተክቢረቱል ኢሕራም ነው። አላሁ አክበር ብለን ሰላቱን እንጀምራለን። ከዛ በኋላ ዱዓ አልእስቲፍታህ ካልን በኋላ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ሱረቱል ፋቲሓን ይቀራል። ከዛ ረዘም ያለ ሱራ ይቀራል። ለምሳሌ እንደ ሱረቱል በቀራ፣ ለምሳሌ መሰለን ያሲን እና የመሳሰሉትን ረዘም ያሉ ሱራ የግርዶሹን ያክል፣ ግርዶሹ ሙሉ ለሙሉ ከሆነ በጣም ማርዘም አለበት እስኪወገድ ድረስ ረጅም እንዲሆን ጊዜው እንዲበቃ። ግርዶሹ ትንሽ ከሆነም አጠር ያደርጋል፣ ከዛ ቀነስ ያደርጋል። በግምት ኢማሙ ይገምታል። Okay። እና አሁን ለምሳሌ ሱረቱል በቀራን ይቀራል ሙሉን እንበል። ከዛ በኋላ ምን ያደርጋል? አላሁ አክበር ብሎ ሩኩዕ ያደርጋል፣ ልክ ሰላት እንደምንሰግደው ፈርድ ሰላት። ከዛ ሱብሓነ ረቢያል ዐዚም ይላል በሩኩዕ ውስጥ ያረዝማል፣ በጣም ያረዝማል። ከዛም በኋላ ሰሚዐ አላሁ ሊመን ሐሚደህ ብሎ ቀና ይላል። ከምን? ከሩኩዕ ቀና ይላል። ረበና ወለከል ሐምድ ሐምደን ከሲረን ጠይበን ሙባረከን ፊህ كما يحب ربك حمدا كثيرا طيبا مباركا فيه ملء السماوات وملء الأرض وملء ما شئت من شيء بعد أهل الثناء والمجد أحق ما قال العبد وكلنا لك عبد እያለ የአላህ ውዳሴዎችና አላህን ስብሓነሁ ወተዓላ በመሸከር ረዘም ያለ መቆም ይቆማል። ከዛ በኋላ ምን ያደርጋል? እንደገና ቢስሚላህ ራህማን ራሂም ብሎ ምን ይቀራል? ፋቲሓን ይቀራል። እንደዛው በቆመበት ከሰሚዕ አላሁ ሊመን ሐሚዳ እና ከሚቀጥሉ ዝክሮች በኋላ። ከዛም አሁንም ሌላ ከቅድሙ ሱራ አጠር ያለ ይቀራል። ትንሽ ከሱ ቀነስ ያለ፣ ለምሳሌ አሊ ዕምራን። ከዛም በኋላ አሁንም ምን ያደርጋል? ሩኩዕ ያደርጋል። አላሁ አክበር ብሎ ጉልበቱን ይዞ سبحان ربي العظيم، سبحان ربي العظيم، سبحان ربي العظيم وبحمده ይላል። አላህን ስብሓነ ወተዓላ በዚህ አይነት ሁኔታ ያወድሳል። ረዘም ያደርጋል። አሁንም ከመጀመሪያው ሩኩዕ ትንሽ ቀነስ ባለ ሁኔታ። ከዛ سمع الله لمن حمده ربنا ولك الحمد حمدا كثيرا طيبا مباركا فيه كما يحب حمدا كثيرا طيبا مباركا فيه ملء السماوات وملء الأرض وملء ما شئت من شيء بعد أهل الثناء والمجد أحق ما قال العبد وكلنا لك العبد لا مانع لما أعطيت እያለ አላህ ስብሓነ ወተዓላ ረዘም አድርጎ ቆሞ ያወድሳል። ከዛ በኋላ ምን ያደርጋል? አላሁ አክበር ብሎ ሱጁድ ያደርጋል። ሱጁድ ውስጥ አሁንም ሱጁዱን ያረዝማል። ከዛ አላሁ አክበር ብሎ ቀና ይላል። በሁለቱ ስጁዶች መካከል ተቀምጦ رب اغفر لي ይላል እና ሌሎችንም ዱዓዎች። ከዛ አላሁ አክበር ብሎ እንደገና ሁለተኛ ስጁድ ያደርጋል። سبحان ربي الأعلى እና ሌሎችም ዱዓዎችን ያደርጋል ረዘም አድርጎ። ከዛ አላሁ አክበር ብሎ ተነስቶ ምን ያደርጋል? ይቆማል። ገና ነው፣ ይቆማል። Okay፣ ተነስቶ ይቆማል። ከዛ አሁንም ምን ይቀራል? ፋቲሃን ይቀራል። ሌላ ሱራ ይቀራል። ተግባባን? ይሄ ሁለተኛው ረክዓ ነው። ሌላ ሱራ ይቀራል። ፋቲሃን ይቀራል። ሌላ ሱራ ይቀራል። አላሁ አክበር ብሎ ሩኩዕ ያደርጋል። Okay፣ ግልጽ ነው። ሩኩዕ ያደርግና ምን ይላል? سبحان ربي العظيم እና ሌሎችን ውዳሴዎች ይላል፣ ያረዝማል። ከቅድሙ ግን ትንሽ አጠር ያደርገዋል። ከዛ الله سمع الله لمن حمده ربنا ولك الحمد حمدا كثيرا طيبا مباركا فيه እያለ የአላህን ውዳሴ ይላል። ملء السماوات وملء الأرض وملء ما شئت من شيء بعد أهل الثناء والمجد أحق ما قال العبد لك وكلنا لك عبد እያለ ይልና ከዛ በኋላ ምን ይላል? ሱጁድ ይወርዳል አይወርድም? አሁንም بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين እያለ ፋቲሓን ይቀራል። ከዛም ከፋቲሓ በኋላ ሌላ ሱራ ይቀራል። ከዛስ ሩኩዕ ያደርጋል። ከዛ ከሩኩዕ ቀና ይላል። سمع الله لمن حمده ربنا ولك الحمد ና ሌሎችን ዚክሮች ያረዝማል። ከዛ አላሁ አክበር ብሎ ስጁድ ያደርጋል። ስጁዱን ያረዝመዋል። አላሁ አክበር ብሎ ቀና ይላል። رب اغفر لي وارحمني እያለ ሌሎቹንም ውዳሴዎች ረዘም አድርጎ ይላል። ከዛ አላሁ አክበር ብሎ ስጁድ ያደርጋል፣ ረዘም ያደርጋል። ከዛ አላሁ አክበር ብሎ ቀና ይላል። ይነሳል? አይነሳም። አሁን ተሕያት ይቀራል። ተሕያት ይቀራና ተሕያቱን ከጨረሰ በኋላ አሰላሙ ዓለይኩም ወረሕመቱላህ፣ ሰላሙ ዓለይኩም ወረሕመቱላህ፣ ሰላቱን በዚህ መልክ ያጠናቅቃል። አሁን ይሄ ሰላት ብዙ ድንግርግር የሚያደርግ ነገር የለውም። የሆነች ነገር ብቻ ጭማሪ አለች። ያችን ምንድነች? በአንድ ረክዓ ውስጥ ሁለት ጊዜ ሩኩዕ ያደርጋል። በስ በአንድ ረክዓ ሁለት ጊዜ ሩኩዕ ያደርጋል። ሰላቱም ረጅም ነው። ነገር ግን ጭማሬው በአንድ ረክዓ ውስጥ ስንት በፈርድ ሰላት እና በሱና በሌላው ሱና ሰላት ለምሳሌ መግሪብ ሰላት ስንሰግድ በአንድ ረክዓ ስንት ሩኩዕ ነው ያለው? አንድ ነው። በአንድ ረክዓ ውስጥ ስንት ሩኩዕ ነው? አንድ ሩኩዕ ነው። ሩኩዕ ጉልበት ጎንበስ ብለን ጉልበታችን የምንይዘው በአንድ ረክዓ ውስጥ አንድ ጊዜ ብቻ ነው። ነገር ግን እዚህ ጋር በአንድ ረክዓ ውስጥ ስንት ሩኩዕ አለ? ሁለት። በሁለቱ አሁን የሰገደው ስንት ረክዓ ነው? ሁለት ረክዓ ነው። ግን ስንት ጊዜ ሩኩዕ አድርጓል? አራት ጊዜ ሩኩዕ አድርጓል። በስ እቺ ነች ልዩነቱ። ማለትም በአንድ ረክዓ ውስጥ ሁለት ጊዜ ሩኩዕ ማድረጉ ብቻ ነው ትርፉ። ሌላ ትርፍ ምንም የለውም። ያው ሰላቱ ረጅም ነው ለማለት ነው እንጂ ኢንሻአላህ ግልጽ ነው። ግልጽ ነው አይደለም?
ኢንሻአላህ ግልጽ ነው። ግልጽ ያልሆነላችሁ ቪዲዮን እንደገና ተመልሳችሁ ታዩታላችሁ። እንደገና ደግሞ በዋትሳፕ ላይ በዋትሳፕ ግሩፖች ላይ ወደ ኦዲዮ ተቀይሮ በዋትሳፕ ግሩፖች ላይ ስለሚለቀቅ እዛው እንደገና መልሳችሁ ደግማችሁ ደጋግማችሁ ያልገባንን ቦታ አቁመን እንደገና መመልከት ይቻላል። እሺ፣ ጥያቄ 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 ጥያቄ፣ ልብ ብላችሁ ስሙኝ። ኩሱፍ ሰላት ለመስገድ ሰበብ አለው ብለናል። ሸሪዓዊና ተፈጥሯዊ ሰበብ ነው ብለናል። ሸሪዓዊው ሰበብ ምንድን ነው? እዚህ ጋር ፌስቡኮችና ዩቲዩቦች እስቲ መልስ። ሰበቡ ምንድን ነው? ሸሪዓዊው ሰበብ ምንድን ነው?
ሸሪዓዊ ሰበብ ያኔ አላህ ባሮቹን ሊያስጠነቅቅ ነው።
ሌላ?
ባሮቹን ለማስፈራራት።
በጣም ጥሩ። ሌላ? እሺ፣ እዚህ ጋስ? ሌላ እስቲ አሁን ፌስቡኮችና ዩቲዩቦች አላህ ባሮቹን ማስፈራሪያ ነው፣ እራመዳለሁ በተስፋ። ማሻአላህ። ሌላ ቶሎ በሏ፣ ጊዜ የለም። እንደው ጊዜያችንን አታባክኗ። እኛ ብዙ ነገር ይቀረናል ገና። ስንት ሰዓት ነው የተግባባችሁት ከአብደላ ጋር? ተኩል 8። Okay፣ ልናቆም ነው። በቃ ከዚህ ጥያቄ በኋላ አቆማለሁ። 3 ደቂቃ ነው የቀረው፣ እናቆማለን። እሺ፣ ጥያቄው የባሪዎቹ ማስፈራሪያ ነው። ሀኑታ ያሲን። ጥያቄው የሚለው ኩሱፍ ሰላት ሁለት ሰበቦች አሉ፣ ሸሪዓዊና ተፈጥሯዊ ሰበብ አለው ብለናል። ሸሪዓዊው ሰበብ ምንድነው ነው? ራህማ ምንድነው ያለችው? አላህ ባሮቹን ለማስፈራራት፣ አላህ ባሮቹን ማስጠንቀቂያ። ዛህራ ሰዒድ አላህ ባሮቹን ማስፈራሪያ ነው። ሙና መሐመድ ሙን። ሀያት ነስሮ ምክንያቱ ሚስጥር ነው። ሚስጥር አይደለም ሀያት አላለፈሽም። ደግሞ በጊዜ እኮ ነው የገባሽው። እንደ አንቺ ጎበዝ ተማሪ ነሽ። ሰዎችን ለማስጠንቀቅ ወንጀል ሲበዛ ትላለች መዲና አብዱ። ጀሚላ ሙሐመድ ወደ አላህ ተውበት ማድረጊያ። ሶፊ ሰኢድ የአላህ ባሮች ማስጠንቀቂያ ነው። በጣም ጎበዞች፣ ሁላችሁም ጎበዞች። እራመዳለሁ በተስፋ ባሮቹ ማስፈራሪያ ምልክት ነው። እሺ፣ ኪታባችን ላይም ቅድም ገልጸነውን ያለፍ ነው። ምንድን ያለው? ሸሪዓዊ ምክንያት ባሮቹን ለማስፈራራት ነው፣ ወደ እርሱ እንድንመለስ። ነቢ ሰለላሁ ዐለይሂ ወሰለም በሳቸው ዘመን ኩሱፍ በተከሰተ ጊዜ እንዴት ሆኑ ነው ያለው? በጣም ቸኩለው ልብሳቸውን እየጎተቱ እስኪሄዱ ድረስ ወደ መስጂድ። ምክንያቱም ምን ሊሆን ይችላል? ቅጣት ሊወርድ ይችላል፣ አይታወቅም። አላህ ነጃ ይበለን። ስንት ህዝብ ነው ያለ ማስጠንቀቂያ አዛብ የወረደባቸው? በዚህ ዘመን በዚህ ቅርብ ጊዜ ስንት የመሬት መንቀጥቀጥ አይተናል። ይሄ የአላህ ቅጣት ነው። የአላህ ቅጣት ነው። ስንት ሀገሮች መሬት ተንቀጥቅጦ ህዝቦች አልቀዋል። ታስታውሳላችሁ? ከ10 ዓመት በፊት ሱናሚ ስንት ሀገር ነው የመታው? ያ ሱናሚ ብዙ ሀገሮች። ከየት ነው የጀመረው? ተመልከቱ። በጣም ሩቅ ከሆነው ከኢንዶኔዥያ ነው የጀመረው። ማሌዥያን፣ ታይላንድን፣ ታይዋንን፣ ፊሊፒን፣ ቻይና የተወሰኑ አካባቢዎች፣ ጃፓንን የመሳሰሉትን አጥለቀለቃቸው። በብዙ ሺዎች የሚቆጠሩ ሀገሮች ተመቱ። በተለይ ኢንዶኔዥያ የተወሰኑ ጅዙሮች ወይ ደግሞ ደሴቶች እንዳልነበሩ ሆኑ። ሁሉም ነገር አለቀ። መሳጅዶች ብቻ ሲቀሩ፣ ሱብሃንአላህ፣ መስጅዶች ብቻ። ወሬ ቢሆን ለማመን እንኳን ትንሽ ውስጥ የሆነ ነገር ይቀራል። ነገር ግን በአይናችን በቪዲዮ ያየነው ነገር መሳጅዶች ብቻ ነው የቀሩት። መሳጅዶች ውስጥ የተጠለሉት ሰዎችን ሰዎች በቪዲዮ እያነሱ ሲያዋሯቸው መስጂድ ውስጥ ተጠልዬ ነው አላህ ያተረፈኝ። ሱብሃንአላህ፣ ይሄ ነው የአላህ ቅጣት። አላህ ነጃ ይበለን እና ይሄም የአላህን ቅጣት ያመጣል። ይሄ ነገር ደግሞ ባህር ውስጥ ክስተት ያስከስታል። የፀሐይ መጋረድ ብዙ ጊዜ ክስተት ይፈጠራል። መድ የሚባል ነገር አለ። የባህሮች መስፋት ከሰትና ሱናሚ ሊመጣ ይችላል።
አላህ ያስጠነቅቃል። አላህ በፈለገው ነገር ነው ሰውን የሚቀጣው። ባህር ይላሉ ሁልጊዜ ይቆጣል። ልቀቀኝ ያ አላህ ፍቃድ አድርግልኝ ልጨርሳቸው የሚልበት የአላህ ባሪያ ነው። ሁሉ ነገር وإن من شيء إلا يسبح بحمده፣ ሁሉም ነገር ለአላህ ውዳሴ ያደርጋል። ولكن እኛ አናውቀውም። አላህ ነው የሚለው በቁርአን ውስጥ وإن شيء إلا يسبح بحمده ولكن لا تفقهون تسبيحهم፣ የእነሱም ተስቢህ እናንተ ግን ልብ አትሉም ይላል አላህ سبحانه وتعالى። ስለዚህ አላህ በፈለገው ነገር ሰዎችን ይቀጣል። አላህ سبحانه وتعالى ነጃ ይበለን። አላህ سبحانه وتعالى ይጠብቀን። እንግዲህ በዚህ አይነት ምክንያት ነው የሚከሰተው። ለመጨረስ ያህል የኩሱፍ ሰላት በጀማዓ መስገድ ሱና ነው፣ ነቢዩ صلى الله عليه وسلم ያደረጉት ነውና እንደ ሌሎች ነዋፊል ሰላቶች ለየብቻ መስገድ ይቻላል። ይሁን እንጂ በጀማዓ መስገዱ በላጭ ነው። ኢማሙ ከኩሱፍ ሰላት በኋላ ሰዎችን መምከር፣ መገሰጽ፣ ከመዘናጋትና በአዱንያ ከመታለል ማስጠንቀቅ፣ ዱዓ፣ ኢስቲግፋርና ሰደቃ እንዲያበዙ መምከር፣ ባሪያም ነፃ እንዲያወጡ መምከር ሱና ነው። አሰሒህ ቡኻሪ ውስጥ ከአኢሻ ረዲየላሁ ዐንሃ እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም ከሰላት ከወጡ በኋላ ለሰዎች ኹጥባ አደረጉ። አላህንም አመሰገኑ አወደሱትም። ከዚያም ፀሐይና ጨረቃ ከአላህ ምልክቶች ናቸው፣ ለአንድ ሰው ሞት ወይንም ህይወት አይጋረዱም። ይህን ስታዩ አላህን ለምኑ፣ ስገዱም፣ ሰደቃም ስጡ አሉ። ሙተፈቁን ዐለይህ። ግርዶሹ ከመወገዱ በፊት ሰላቱ ካለቀ ግርዶሹ እስከሚወገድ ድረስ ዚክርና ዱዓ ማድረግ ነው። ሰላት አይደገምም። ሰላቱ ሳያልቅ ግርዶሹ ከተወገደ ሰላቱን አጠር አድርጎ መምላት ነው፣ አያቋርጥም። አላህ ስብሓነሁ ወተዓላ ወላ ቱብጢሉ አዕማለኩም ይላልና ስራዎቻችሁን አታበላሹ ይላልና ማስገንዘቢያ ይላል። የኩሱፍ ሰላት መስገድ በሚከለክሉባቸው ጊዜያት እንኳ ይሰገዳል። በሱ ላይ የተሰጠው ትዕዛዝ ጥቅላዊ ነውና ይላል። አላህ ስብሓነሁ ወተዓላ ከመጥፎ አደጋዎች ይጠብቀን። አላህ ከቁጣው ያትርፈን። አላህ በቁጣው ከሚያወድማቸው፣ ከሚያጠፋቸው፣ ከሚያበላሻቸው፣ ጉድ ከሚያደርጋቸው አያድርገን። አላህ ስብሓነሁ ወተዓላ በእዝነት አይኖቹ ይመልከተን፣ በኸይር ላይ ያቆየን፣ ተውፊቁን ይስጠን። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ለሚቀጥለው ሮብ በዚሁ ደርስ እንደገና የኢስቲስቃ ሰላት በሚለው ሰሞኑን ይሰገዳል። ነገር ግን ዝናብ እየዘነበ አይደለም። ምንድን ነው ሰበቡ የሚለውንም ኢንሻአላህ አብረን እንመለከት። ድሮ ራሱ ሀገራችን ይሰገዳል፣ ወዲያው ይዘንባል። ከዛ ሳይሄዱ ይሄ ነገር እየጠፋ ነው ሀገራችንም። እዚህ ብቻ እንዳይመስለን፣ እዚህ ብቻ እንዳይመስለን። በዚህ ዓመት ስንቴ ተሰግዷል፣ እስካሁን አልዘነበም። ይሄ ነገር በተለያዩ ሀገሮች እየተከሰተ ነው። ሰበቡ ምንድነው? መፍትሄው ምንድነው የሚለውን ኢንሻአላህ የሚቀጥለው ሮብ በተለመደው ሰዓታችን እንመለከታለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይር።
ሰላት ዒሻ እዚህ እንሰግዳለን።
ቀድመ ዛሬ ጠንክረናል።
አዎ ቆያችሁ። እዚህ ብትሰግዱ ይበልጣል።
አዎ እዚህ እንሰግዳለን።
በጊዜ ይምጣላችሁ፣ ንገሩት
መጥቶ ነበር የእኛ ጥፋት የተዘናጋ
ነው። በቃ እንደዛ እዚህ ብትሰግዱ ይሻላል፣ በጊዜም እንድንጀምር። ባረከላሁ ፊኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይዘውቹ ሲሄዱት እንዳለ።